የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አይ አልገባህም።
ምንድን ነው?
እናታችሁ ማለት ነው እኛ ጋር እንደምትሰራ ታውቃላችሁ?
ምን?
ሂራዬ ምነው ውድ ያስደነገጥኩሽ?
አይ።
ምንጣፉንም ልብሶቹንም መጸዳጃ ቤቱንም አጽድቼ ጨርሻለሁ።
ገንዘቡን ግን በሚቀጥለው ስራ ስትሰሪ እሰጥሻለሁኝ። እሺ፣ ባለቤቴ ሳይሰጠኝ ስለሄደ በሚቀጥለው ብትወስጂ ምን ይመስልሻል?
ቆይ ሊያንዬ ምን እያልሽ ነው? የህይወትሽ ትልቁ ዓላማሽ የጎዳሽን ሰው መልሰሽ መጉዳት ነው?
አዎ፣ ያ ወንድሜ ጊዜ ሁሉ ነገሬ እንደዛ በአረብ ሀገር ለፍቼ ያጠራቀምኩትን ገንዘቤ ሁሉ ነገር እኔ የቀማኝ። ስለዚህ በትንሹም ቢሆን የኔን ህመም መካፈል ይኖርበታል።
ተይ እንጂ ሊያ፣ በቤተሰብ ፍቅርማ አልታማም እኮ።
አንተ ለቤተሰብ ፍቅር ቢኖርህማ ኖሮ ያለ አባት የቀሩትን የወንድምህን ልጆች አትተዋቸውም ነበር።
ይሄው surprise ኡ ይሄ ነው።
ምንድን ነው?
ምግብ ነው።
ከየት አመጣችሁት?
የራሳችን ምሳቃ እኮ ነው።
እንዴት?
አይደለም ከትምህርት ቤት ይሰጡን አይደለ? ከዛ ደግሞ ሁለት አይደለም የምንቀበለው። ሂራ ጠዋት ደግሞ ምሳቃ ይዛ መጣችና ከዛ በኋላ አብረን አንዱን በላንና ከዛ ለአንቺ አመጣን።
እስቲ እናስተካክለው። ቆይ ቆይ ቆይ፣ እንዴት ደግሞ ደግሞ እንደጀመር የስ ይዣታለሁ። ቆይ ይዣታለሁ፣ እጄን ይዣታለሁ። የስ የስ የስ። ወይኔ ወደቀ፣ ተሸነፈ።
Hello፣ ሰላም አለይኩም ኢሉዬ።
ዋሌኩም ሰላም ሳዲ። ሳዲዬ ዛሬ ቅበሪኝ በእናትሽ።
ምንድን ነው ገበያ እንውጣ ብቻ እንዳትይኝ።
ውይ ለሱ እንኳን አይደለም፣ ግን ያው ነገ መውጣታችን አይቀርም።
እንዴ ለምንድን ነው ገበያ የምንወጣው? ለኢድ ያንን ሁሉ ነገር ገዝተሽ አይደል እንዴ ከኢድ ማግስት ገበያ እንውጣ የምትይኝ?
እና ታዲያ እሱ እኮ ለኢድ ነው የተገዛው። ከነገ ወዲያ ጥሪ ያለብኝ ለእሱ አንድ ቀሚስ መግዛት እፈልጋለሁ። ለዛ ነው። ብታይ ይገርምሻል፣ ቲክቶክ ላይ ያየሁት ቀሚስ እንዴት አባቱ እንደሚያምር። እሱን ነው ደግሞ ለብሼ መሄድ የምፈልገው። አድራሻቸውን ልከውልኛል። እዛ ነው ሄደን የምንገዛው ቀሚሱን።
ወይ ኢሉዬ፣ ያየሽውን ነገር ሁሉ ነው አይደለም የሚያምርሽ? አሁን ከኢድ ከገዛሽው ውስጥ አንዱን መርጠሽ አትለብሽም እንዴ?
እኔን ታውቂኛለሽ፣ እንደዚህ ካልሆነ ደስ አይለኝም። የኢዱ ለኢድ የጥሪው ለጥሪ ነው።
ቢስሚላህ። ማንኛውም አይነት ችግር ወደ ቤታችን ሲመጣ አስፈቅዶን ወይንም ጋብዘነው አይደለም፣ እንዲሁ በድንገት ከች ይላል። መቼም የሚወደውን አጥቶ ሀብት ንብረቱ ወድሞ የማያዝን ልብ ይኖራል ብል ሐሰት ይሆንብኛል። ድንበር ያለፈ ሐዘን ግን እኛን ከመጉዳቱ በቀር ሌላ ትርፍ የለውም። ይልቁንስ ትዕግስት በማድረጋችን በመጽናናታችን ውስጥ አንድም ከፈጣሪያችን ምንዳ ስናገኝ፣ ሁለተኛው ደግሞ ለሌሎች በመኖር ለሌሎች ደስታን በመስጠት የምንጎናጸፈው ደስታ ማግኘት ነው።
ወይሉ በዚህ ባህሪሽ ኢብራሂምን የመሰለ ባል ባይሰጥሽ ኑሮ ምን ልትሆኝ ነበር?
አንቺ ደግሞ አባይን ያላየ ምንጭ ያመሰግናል አሉ።
አባይ ማን ነው? ምንጩ ማን ነው?
አባይማ የሰሚራ ባል፣ የከድጃ ባል፣ የሳሚያ ባል፣ የፋይዛ ባል
ምንጩስ የአንቺ ባል መሆኑ ነው?
እንደዛ ነገር።
አይሉ ለማንኛውም ይኸውልሽ ሁሉም የራሱን ኑሮ ነው የሚኖረው። ሁሉም በገቢው ልክ ነው። እነ ሳሚያም ሆነ እነ ከድጃ እነ ሰሚራም ባል እንደሆነ በጣም ባለ ሀብትና ትልልቅ ኩባንያ ባለቤቶች ናቸው። የኛዎቹም ቢሆኑ በአቅማቸው ልክ በሀላል ባመጡት ገንዘብ እያኖሩን ነው አይደል እንዴ?
ውይ አንቺ ደግሞ አሁን አብረሽኝ ለመሄድ ለማሳመን የግድ ምክርሽን መስማት አለብኝ ማለት ነው።
እኔ እኮ ላንቺ ብዬ ነው። በዚህ ባህሪሽ ከባለቤትሽ ጋር በተደጋጋሚ ጊዜ ግጭት ውስጥ እንደምገባው አውቃለሁ። ለዛ ብዬ ነው።
እሱ በእኔ አይጨክንም ባክሽ። አኩርፎ ቢሄድም ተመልሶ መምጣቱ አይቀርም።
አይምሰልሽ ብዬ ሞኝ ካመረረ በግ ከበረረ ሲባል አልሰማሽም እንዴ?
ውይ ሳዲ ደግሞ በቃሽ፣ በእናትሽ በቃ ነገ አብረን እንሄዳለን። እሺ በይ።
መቼም አንቺ አንዴ ድርቅ ካልሽ መመለሻ የለሽም። ባለቤቴን አስፈቅጄ አሳውቅሻለሁ።
ውይ አንቺ ደግሞ ለትንሹም ለትልቁም አስፈቅደሽ ትችይዋለሽ። አይሰለችሽም እንዴ?
ለምን ይሰለቸኛል? አንድ ሴት እኮ ያለ ባሏ ፍቃድ።
እሺ በቃ እሺ። እኔ ምክር ሰልችቶኛል በእናትሽ ሳዲ። ለማንኛውም በባሌም በቦሌም ብለሽ ነገ እንደምንም ብለሽ አሳምነሽው አብረን መሄድ አለብን።
እሺ ኢንሻአላህ አሳውቅሻለሁ ይሉዬ። Bye ቻው።
እሺ ቻው።
ወይ ኢሉ አንዴ ድርቅ ካለች መመለሻ የላትም። ምን ይሻላታል?
ግን የሞተ ሰው አይመለስም እንዴ? የሞተ ሰው ግን ከዚህ በኋላ መቼም አይመለስም ማለት ነው።
ማማ እንዳለችን እኮ እኛ ነን እንጂ ወደ እነሱ የምንሄደው እነሱ ወደ እኛ አይመጡም።
በቃ ባባም አይመለስም ማለት ነው ከእንግዲህ።
አዎ አይመለስም።
ለነገሩ ማሚን ጥዬ አልሄድም እንጂ ወደ እሱ መሄድ እፈልግ ነበረ።
እንዴ ሲጀምር እኮ እኛ በፈለግነው ሰዓት እኛ ስንፈልግ አይደለም የምንሄደው እኮ። ይሄ የአላህ ውሳኔ ነው። አላህ ሲቆርጥልን ነው የምንሄደው እንጂ ዝም ብለን ተነስተን መሄድ አንችልም።
ግን እንዴት አንድ ሰው ሳይታመም ይሞታል? ልክ እንደ አባዬ እንዴ ምንም ሳይታመም ይሞታል እንዴ በአንድ ቀን?
እንዴ የሁላችንም አሟሟት እኮ ይለያያል። ለምሳሌ አንዱ በመኪና አደጋ ይሞታል፣ አንዱ ረጅም ዓመት በህመም ተሰቃይቶ ታሞ የሚሞት አለ። አንዳንዱ ደግሞ ረጅም ዓመት ታሞ የሚድን አለ። ስለዚህ ለዚህ ነው እኮ ሁሌም ጥሩ ሰው መሆን ያለብን። ጥሩ ሰው ስንሆን ደግሞ ድንገት እንኳን ብንሞት አላህ ዘንድ አጅር እናገኛለን፣ ጀነትንም እናገኛለን።
ስለዚህ ሁሌም መልካም ስራዎችን ብቻ ነው መስራት ያለብን።
አዎ ሀቅ ነው። ሁሌም መልካም ስራዎችን የምንሰራ ከሆነ፣ ፈጣሪያችንን የምንፈራ ከሆነ፣ የሚገጥሙንን ችግሮች በሙሉ ወደ እሱ የምናስጠጋ ከሆነ አላህ አያሳፍረንም። እሱ ከኛ ጋር ከሆነ የማንወጣው ችግር፣ የማንወጣው አቀበት፣ የማንወርደው ቁልቁለት አይኖርም። አልሐምዱሊላህ።
ይባ ማማ ግን ሌላ ሰው ብታገባ ምን ይመስልሻል?
ምን? አረ እኔ ከአባቴ ውጪ ማንንም እንደ አባቴ አድርጌ ልቀበል አልችልም።
አውቃለሁ፣ ግን ሌላ አባት ቢኖረን እኮ እናቴን ልፋት ይቀንስላታል፣ ያግዛታል እና ደግሞ ሌላም ሌላም ነገር ያደርግላታል። የሚያስፈልጋትን ነገር በሙሉ ያሟላላታል። እናም ደግሞ ለእኛም አባት ይሆነናል። ሌሎች ልጆች አባታችን እኮ እንዲህ ገዛልን፣ አባታችን ለኢድ እንዲያደርግልን ምናምን ሲሉ አቀኝ።
እሱማ እቀናለሁ፣ ግን ደግሞ እኔ ከአባቴ ውጪ ማንንም እንደ አባቴ ሆኖ ሕሊናዬ ለመቀበል አይፈቅድም።
አልፈልግም ሌላ አባት። እሺ ተይው በቃ እንጫወት።
ማማ መጣች፣ ማማ መጣች።
እንዴት ናችሁ?
ደህና አለ።
እንዴት ነበሩ? ማሻአላህ።
ማሚ ይሄ ምንድን ነው?
እማ ምንድን ነው ያልሽው?
ሀዲያ ነው።
ሀዲያ ምንድን ነው
ሀዲያ ማለት ስጦታ ማለት ነው።
እኮ? ለማን ነው?
ለእናንተ ነው።
ወይን ታዲያ
ወይኔ ለእኛ ስጦታ እናመሰግናለን።
ሀዲያው ከኔ አይደለም ከአንዲት መልካም ሴት ነው። ኑ ግቡና እንየው እስኪ። በጣም እንደምትወዱ እርግጠኛ ነኝ።
ወይኔ ሲያምር! እቺ ለኔ ናታ። ማሚ ውሰደው።
እቺ ደግሞ ናታ።
ደስ እንዳላችሁ ደስ ያላችሁ መውሰድ ትችላላችሁ።
እሺ ማሚ፣ ወይኔ ሲያምር!
ልካችሁ ነው።
ማሚ ይሄ ደግሞ ከሁሉም ያምራል። ከሁሉም የበለጠ በጣም ነው የሚያምረው።
ወይኔ ማማ በጣም ነው የሚያማምሩት። በጣም አመሰግናለሁ።
ማሚዬ ይሄንን መልበስ እችላለሁ?
ትችያለሽ።
በጣም ነው እሺ የማመሰግነው። በቃ ለክቼው ልምጣ።
እሺ የኔ ቆንጆ። ዋ ይሄ ደግሞ በጣም ነው የሚያምረው። ይሄ ለአንቺ የሚሆን ይመስለኛል።
አዎ
ረዘም ያለ ነው። እሺ wow ያምራል አይደለ?
አዎ አዎ በጣም ነው የሚያምረው ማሚዬ።
ይሄ ደግሞ አበያ ነው። ይሄም ለአንቺ የሚሆን ይመስለኛል። ረዘም ያለ ነው።
አዎ
እሺ እቺ እንኳን ለሄቡዬ ነው። አጠር ያለች ናት መሰለኝ።
ወይኔ ሲያምር!
አጠር ያለ ነው።
ማሚ አየሽው? ወይኔ ልብስ እንዴት እንደሚያምር! ይሄ ራሱ አየሽው? ዲዛይኑ ጌጥ አለው። በጣም ባለሙያ ሰው ነው የሰራው ማለት ነው። አየሽው አይደለ? አየሽው? አየሽ?
ይሄ ቆንጆ ያምራል።
እቴ
የኔ ቆንጆ
እዚህ ራሱ ጌጥ አለው። አየሽው ጌጦቹ?
ከቀሚሱ በላይ ደግሞ አንቺ ስትለብሺ የበለጠ አማረ።
አመሰግናለሁ ማሚዬ፣
አዎ ማሚ እውነቷን ነው። በጣም ነው ያማረብሽ እህቴ። ማሻአላ።
በጣም ነው የማመሰግነው እህቴ። ማሚዬ በጣም ነው እሺ የማመሰግነው።
በጣም ነው የሚያምረው የኔ ቆንጆ ልብሱ ያምራል። የበለጠ ግን አንቺ ስትለብሺ ደግሞ በጣም አማረ።
አዎ እህቴ በጣም ነው ያማረብሽ። እንደ ዛሬ አምሮብሽ አይቼሽ አላውቅም።
አመሰግናለሁ እህቴ።
ማሻአላ ዛሬ መቼም እንግዲህ እንዲምር ብሎብሽ የማታዋን ሻይ የምታፈይ አንቺ ነሽ አይደለ?
እሺ ማሚዬ።
አዎ
ወይ ማሚዬ ወጥቼ ልጫወት ከልጆች ጋር።
ወይ ትችያለሽ። ሂጂና ተጫወች።
እሺ።
ሂሩይስ ወጥተሽ መጫወት አትፈልጊም?
አይ እኔ እንኳን ይቅርብኝ።
መጫወት አትፈልጊም?
አይ ከፈለግሽኝ ብዬ እኮ ነው እናቴ።
ምንም ችግር የለም የኔ ቆንጆ፣ ውጭና ተጫወች። ችግር የለውም።
ኧረ ትንሽ ላግዝሽ ነው።
አረ ምንም የሚታገዝ ነገር የለም። ሂጂ ዝም ብለሽ ሂጂና ተጫወች። ከልጆች ጋር ተጫወች።
እሺ እማዬ አመሰግናለሁ።
ያው በቃ።
ተማሪ ጃኬት ደርቢ።
እሺ።
የአልማዝ ቦርሳ ትልቅ ነው፣ ሲበረብሩት ባዶ ነው። እሷ የምትሄደው በጋሪ እኔ ከፍላለው ስሙኒ ስሙኒ የታለ? ስኳር ገዛሁበት ስኳሩ የታለ? ሻይ ያፈላሁበት ሻዩ የታለ? ለእንግዳ ሰጠ እንግዳው የታለ? ሀገሩ ሸኘው።
እንጫወት።
ኦጌሻ እንጫወት። ኦጌሻ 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 Somebody the way we can go Japan, Japan the way. አማ አማ I'm ሶሲ ሶሲ ዶክተር ኪል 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 A1 A2 A3 A4 A5 A6 A7 A8 A9 stop።
ያቺ ሂባ አይደለች?
አዎ ነች።
ይህ ልብስ የኔ እኮ ነው።
ተመሳሳይ ልብስ ተገዝቶላት ይሆናል።
አይደለም አይደለም፣ ይህ ልብስ የኔ ነው።
ተመሳሳይ ልብስ ተገዝቶላት ይሆናል። በምን ታውቂያለሽ አንቺ?
ማንም አይገዛላትም። አባቷ እንደሆነ ሞታል።
እናቷ ገዝታላት ሊሆን ይችላል።
አይደለም፣ አክስቴ ከቱርክ ሀገር አመጣችልኝና እናቴ አይበቃሽም ረዝሞሻል ብላ ለሚቀጥለው ተብሎ ተቀምጦልኝ ነበረ። እንዴት ወሰደችው እንዴ?
አረ እንደዚህ አይባልም።
እናቷ እኛ ልብስ ታጥባለች፣ እሷ ናት በቃ የወሰደችው፣ ሌላ ማንም ይወስደው
ገዝታላት ሊሆን ይችላል።
አይደለም። ማንም አይገዛላትም። በቃ እንደውም እናቷ ናት የወሰደችብኝ። ልብስ እኛ ቤት ታጥባለች፣ ትሰራለች።
አረ አይባልም እንደዚህ።
በቃ እንደውም ነይ እንሂድ ልጠይቃት።
አረ ተረጋጊ ትንሽ ተረጋጊ።
አይደለም አይቻልም። ሂባ
አቤት። እንዴ ሱስ መጣች።
ቆይ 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 ቆይ፣ ይሄ ልብስ የማን ነው? ይሄ ልብስ እኮ የኔ ነው። ሂባ ማን የሰጠሽ? የኔ ልብስ አይደለ እንዴ? ማን የሰጠሽ?
እንዴ ያንቺ ነው እንዴ?
ይሄ እኮ የኔ ልብስ ነው። ማን የሰጠሽ? እናትሽ ናት አይደለ? እናትሽ ናታ። ተናገሪ መልሽልኝ። አሃ ገዛሁልሽ ብላ ስጦታ ብላ ሰጠችሽ አይደለ? እሷ ምን እኮ ብዬ ነበረ እና አክስቴ ከቱርክ ሀገር አምጥታልኝ እናትሽ እጠቢ ተብሎ የተሰጣትን ልብስ ሰርቃ አይደለ ያመጣችልሽ?
እንዴ እናቴ ሌባ አይደለችም።
ገዛሁልሽ ብላ ነው ያመጣችልሽ። እናትሽ ሌባ ናት።
እናቴ ሌባ አይደለችም። ይሄ እኮ ርዝመት አለው።
እሺ ከየት አመጣችው?
ይሄ እኮ ርዝመት አለው። አንቺ እኮ አጭር ነሽ።
እና ረዝሞሻል ተብሎ የተቀመጠልኝ ልብስ እኮ ነው።
እንዴ
እናትሽ ደግሞ ሌባ ናት። እሺ
እናቴ ሌባ አይደለችም። እሺ
እና ባትሆን ኖሮ አታመጣልሽም ነበራ።
እናቴ ሌባ አይደለችም።
ናት እንጂ።
እሺ ረፉ።
ኧረ እባክሽ እናቴ ሌባ አይደለችም። እናቴ ልቀቁኝ፣ ልቀቁኝ።
አባዬ እማዬ፣
ይባረክ ሂጂ ሂጂ ከዚህ አይደለችም፣ አይደለችም። ልቀቁኝ፣ በቃ አይደለችም፣ አይደለችም።
አባዬ እማዬ፣
ልቀቁኝ፣ አይደለችም። እንዴ ልቀቁኝ።
አባዬ።
እናቴ እኮ ነው ሌባ ያለቻት። እናታችን እኮ ነው ሌባ ያለቻት።
እና ቢሆንስ አንቺ መደባደብ አለብሽ እንዴ?
እንዴ
አታልቅሽ፣ ዝም በይ አታልቅሽ። ለዚህ ልብስ ብላ አይደለ እናቴ ሌባ ያለችት? እንደውም እዚሁ አውልቄ እሰጥታለሁ። እሺ በቃ አታልቅሽ፣ ዝም በይ።
አይ ገደለችኝ እኮ። እሺ ደግሞ ፀጉሬን አበላሽታብኛለች።
ችግር የለውም። በቃ ደግሞ ለዚህ ልብስ ብለሽ ነው እማዬ ዝቅ ብላ ስለሰራች፣ ለእኛ ብላ ዝቅ ብላ ስለሰራች ነው እንደዚህ የምትሆኚው። ያውልሽ እሺ ልብስሽ ዱንያ ደግሞ ምንም አይጠቅምሽም። እሺ ደግሞ ይኸውልሽ ለዚህ ረጅም ልብስ ደግሞ እንደዚህ አትሁኝ። እሺ እኛ ቤት ብዙ ልብስ አለን። እሺ አባታችን ስለሞተ ነው።
እንደውም ተማተሽ አበቃሽ አይደለ? አሁን ደግሞ መጥተሽ እኔ ላይ ትነጫነጪ እንደውም ሂጂ ለአባቴ ነው እሺ የምናገረው።
ኧረ እባክሽ ገና ምን አይተሽ ገላጋይ ስላለ ነው። እሺ ደግሞ ለዚህ ዱንያ ልብስ ደግሞ እንደዚህ አትንሰፍሰፊ። እሺ ተናገሪያ ሂጂ።
እንደውም ለአባቴ ነው እሺ የምናገረው።
ደግሞ ይኸው ገላጋይ ስላለሽ አይደለ አሳይሻለሁ። እሺ ብታለቅሽ ደግሞ
አባዬ አባዬ።
ይኸውልሽ ለማማ ግን እንዳትነግሪያት እሺ።
ኧረ እባክሽ እናቴ ሌባ አለመሆኗን ሄዳ ትናገር እንዴ ደግሞ ታሳያቸው። እሺ እናቴ ደግሞ ሌባ አይደለችም።
ምን ተፈጠረ? ለምንድን ነው የምታለቅሰው? ሂሩ ምንድን ነው የሆናችሁት?
ከሱንዱስ ጋር ተደባድባ ነው።
ምን ተደባድባ? ለምን ሂባዬ፣ ለምንድን ነው የተደባደብሽው?
አንቺ ሌባ ብላብኝ።
እንዴ አልገባኝም። ለምን?
ቅድም ሀዲያ ነው ብለሽ የሰጠሽኝ ልብስ ለብሼ ወጥቼ አልነበረ? ከዛ በኋላ ሱንዱስ ደግሞ ከጓደኞቼ ጋር እየተጫወትኩኝ ሳለ የኔ ልብስ ነው እናቴ ሰርቃ ነው ያመጣችልሽ አለች። መታ ይሄ እኮ የኔ ልብስ ነው ምናምን ምናምን እንደዚህ እንደዚህ ምናምን ስትለኝ መጣሁ። እና ደግሞ እናትሽ ሌባ ናት ብላኛለች። ልብስ ጠቢ ተብሎ የተሰጣትን ልብስ ሰርቃ መጣችልሽ።
አይ ይሄ ነገር ሂባዬ በጣም አዝናለሁ። የኔ ቆንጆ በቃ ተረጋጊ። አንቺ አይደለም ጥፋተኛ አንቺ አይደለሽም ማሬ። ሂቡዬ በጣም ይቅርታ አድርግልኝ፣ ጥፋቱ የኔ ነው። ሂባዬ ሱንዱስ አልተሳሳተችም።
ምን?
አላሁ የኔ መመኪያ መጠጊያ ቤቴ መጠጊያ ሶብርን ስጠኝ ሶብርን ስጠኝ አላሁ የኔ መመኪያ መጠጊያ ቤቴ መጠጊያ ሶብርን ሶብርን